በትላንትናው ዕለት በተካሄደው ዓለም አቀፉ በቤት ውስጥ ስራ ላይ የተሰማሩ ዓመታዊ ቀን የእግር ጉዞና ሰላማዊ ሰልፍ ላይ በርካታ ኢትዮጵያውያን ተገኝተው ነበር። ከስሪላንካ፣ ከኔፓል፣ ከፊሊፒንስ፣ ከባንግላዴሽ እንዲሁም ከሌሎች ሀገራት ወደ ሊባኖስ ለስራ የመጡ ዜጎችም በሰላማዊ ሰልፉ ታድመው ነበር። ሰላማዊት ተስፋዬ በቤሩት ችግር የደረሰባቸው ኢትዮጵያውያንን በመርዳት ስራ ላይ የተሰማራ ፍካት ኢትዮጵያ ማህበር መስራችና አስተባባሪ ናት።
NCC የሚባል ድርጅት በየአመቱ ይሄን ጉዞ ያዘጋጃል። የእግር መንገድ ጉዞ ያዘጋጃል። ይሄን ተሳተፉ፣ መብታችን ይከበር፣ የተለያዩ መፈክሮች እንድንጽፍም እድል ይሰጣሉ። አጋጣሚውን ደግሞ ተጠቅመን እኛ ጥያቄዎቻችንን ለሚመለከተው አካል እንዲደርስ message አደረግን ማለት ነው። እህቶችን ግፍ መከራ እኛ ግሩፖች ወይም ደግሞ ማህበራት ልንወጣው አልቻልንም። ከአንድም ሶስት አውሮፕላን በቀን ይገባል። የት ናቸው እህቶቻችን አናውቅም። ችግር መከራ ሲደርስ መፍትሄ ቶሎ አናገኝም። የእነሱ አመጣጥ ወዴት እንደሆነ አናውቅም። የተቀመጠውም አካል ወዴት እንደሆነ አናውቀውም። እዚህ ሀገር ያለ የተቀመጠው ቆንጸላው በግልጽ ስነግርሽ በጠየቅንበት ሰዓት ላይ ለምንድን ነው ይህ መፍትሄ የማይመጣው? የመጀመሪያው ምክንያታቸው ሁለትዮሽ ስምምነት የለም ነው። ሁለተኛው ደግሞ እኛ እዚህ የተቀመጥነው አንዳንድ ጉዳዮችን ለማስፈጸምና ፓስፖርት ለማሳደስ ነው። ከዚህ በላይ የመስራት አቅሙም ሆነ ችሎታው የለንም ብለው ነው ረግጠው የሚመልሱልን። ስለዚህ ይህን ደግሞ የሚመለከተው አካል ወይ የዚህ ሀገር አካል ነው፣ እዚህ ሀገር የተቀመጠ መንግስት ወይም ደግሞ የኢትዮጵያ መንግስት ነው ማለት ነው። የኢትዮጵያ ልጆች መብታችን ይከበር፣ ወደ ጠቅላይ ሚኒስትሩ ጥሪያችን ይተላለፍ። ብዙ እህቶች አሉ፣ እናንተም ታውቃላችሁ፣ ሰው ሳይገሉ በግ ገላቸዋል በሚል ወንጀል ተወንጅለው ፍርድ ያልተፈረደባቸው የት እንዳሉ በየማዳም ቤቱ የሚሰቃዩ እህቶች አሉ፣ ወንድሞች አሉ፣ በየሼልተሩ የተቀመጡ እህቶች አሉ። በጣም ብዙ ችግር አለ ቤሩት ላይ ብንነካው ብናወራው የማይቀረብ። ስለዚህ ይሄ ደግሞ የመጀመሪያው ተጠያቂ የሚሆነው እዚህ ያለው ቆንጸላ ነው ስንል ቆንጸላው ደግሞ እኔ ይሄ ነው ምላሽ ብሎ የሰጠ ምላሽም ስላለ ነው ትላንት በመፈክርም ድምጻችንን ልናሰማ የወጣ ነው ማለት ነው።
ወይዘሮ ሳራ ታደሰ ለ18 ዓመታት በቤሩት በስራ ላይ ትገኛለች። ለስራ የሚመጡ ኢትዮጵያውያን ችግር እየተባባሰና መፍትሄ ያልተገኘለት እንደሆነ ትናገራለች።
እንግዲህ አንድ ማስተላለፍ የፈለግነው መልእክት ከኢትዮጵያ በቀን ቢያንስ ሁለት plane ሙሉ ሙሉውን ኢትዮጵያዊ ይመጣል ወደዚህ። በጣም የሚያስጠላ ችግር ነው እየደረሰ ያለው። አንደኛ ቋንቋ አይችሉም። እኛ እንኳን አግኝተናቸው ለመረዳዳት ቋንቋ አንግባባም። ሁለተኛ እድሜያቸው ቢያንስ ከ16 እስከ 22 23 በእድሜ ደረጃ ያሉ ልጆች ናቸው የሚመጡት። ሰቆቃው በጣም የበዛ ነው። ስለዚህ በተቻለ መጠን እንደው መንግስት ይሄንን አይቶ ከዛ የሚመጣውን ማስቆም ቢችል። ሲቀጥል ደግሞ እዚህ ያለው ቆንጽላ ተደራሽነቱ በጣም አነስተኛ ነው። በጣም የስራ ቸልተኝነትም አለ። ይሄ ነው ብዬ ቃላት ያጥረኛል ለመናገር። በእርግጥ ወደ 400,000 እና 500,000 ኢትዮጵያውያን አለ እዚህ ሀገር፣ እንደውም ከዛ የበለጠ። መንግስት ይሄንን አይቶ አንድ እልባት ቢያደርግልን። እህቶቻችን እየሞቱ ነው፣ በየመንገዱ እየወደቁ ነው። 5 ሬሳ በአንድ ሳምንት ውስጥ ነበር በቀደም ለታ ለምሳሌ። የተለያየ አደጋ ነው። እነኚህ እድሜያቸው ለአቅመ አዳም ያልደረሱ ልጆች እየመጡ እዚህ ለማያውቁት ነገር ይጋለጣሉ፣ ራሳቸውን ለአደጋ ያጋልጣሉ። ይሄንን እንደው መንግስት ትኩረት ቢሰጥበት ብዬ ነው የምለው እኔ። እና የሰላማዊ ሰልፉም ይሄንን በተመለከተ ነው። ያው እግረ መንገዳችንን ብሶታችንን ነው የተናገርነው። ሁሉም ቁስለኛ ነው እዚህ ሀገር፣ ሁሉም ብሶተኛ ነው። በህይወት ውስጥ አብረን እየኖርን እያለን ስላለን የእያንዳንዷ ኢትዮጵያዊ ቁስል ቁስሌ ነው፣ ይሰማኛል። ከምገልጸው በላይ ነው። ቤሩት ሊባኖስ ውስጥ ያለው የኢትዮጵያውያን ሰቆቃ እንደው ይሄንን የኢትዮጵያ መንግስት ይሄንን እንደው ከግምት ውስጥ አስገብቶ አንዲት እንደው ትንሽ እንደው መልከት ቢለን ብለን ነው ይሄንን ያደረግነው።
አቶ መላው ጌታቸው በቤሩት የኢትዮጵያ ቆንጽላ ጽሕፈት ቤት የዜጎች ጉዳይ አማካሪ ናቸው። ለስራ የመጡት ኢትዮጵያውያንን ችግር በአቅማችን ለመፍታት እየሞከርን ነው በማለት በቤሩት የሚገኙ ኢትዮጵያውያን ላቀረቡት ቅሬታ ምላሽ ይሰጣሉ።
እንግዲህ ቆንስላው ችግር የደረሰባቸው ዜጎችን ከአሰሪዎቻቸውን በማስጠራት በማነጋገር ያሉባቸውን ችግር እንዲፈቱ፣ ከአሰሪ ጋር ካልተስማሙ ደግሞ ቤት እንዲቀየርላቸው ከኤጀንሲዎች ጋር በመሆን፣ ከዛ ውጪ ደሞዝም አነስተኛ ከሆነ የሚከፈላቸው እንዲጨመርላቸው፣ ታመው ሐኪም ቤት ያሉትንም በመጠየቅ፣ እንደውም መንገድ ላይ የሚጣሉ ዜጎቻችንን አንስተን ወደ ሐኪም ቤት በማስገባትና በማሳከም ጉዳዮቻቸውን ጨርሰን ወደ አገር ቤት እንልካለን።
ከዚህ ውጪ ያው በያሉበት አካባቢ ደግሞ ስብስብ በመፍጠር ቡድን በመፍጠር ተደራጅተው ችግር ሲደርስባቸው የመጠየቅ ኃላፊነት እየሰራን እንገኛለን። እንግዲህ መንግስት ይህንን በተመለከተ በአገር ቤት እየሰራ ያለው ነገር አለ። ከዚህ በፊትም መግለጫዎችንም ሰጥቷል። ይህን በተመለከተ በአማካይ አገር ቤት ብዙ ሰው እየወጣ እንደሆነ ወደ መካከለኛ ምስራቅ፣ ወደ ሊባኖስም እንደዚሁ እየመጣ ይገኛል። የቆመ ነገር የለም። ስለዚህ በቅርብ ጊዜ ውስጥ እነዚህ የስልጠና ሁኔታዎችን አመቻችተው በተለይ የዚህ የሁለትዮሽ ስምምነቱንም እንግዲህ ከኛ እጅ ወጥቶ እዚህ ሀገር መንግስት እጅ ጋር ነው የሚገኘው። እሱም ቶሎ ተፈርሞ ሰዎች ሰልጥነው በህጋዊ መንገድ እንዲመጡ ለማድረግ ጥረቶች እየተደረጉ ነው። ብዙ ስራዎች መሰራት ያለባቸው በሀገር ቤት እንደሆኑ እናምናለን። እኛ ግን በተለይ እዚህ ያለውን ስራ ነው አተኩረንም እየሰራን ያለ ነውና።
ኤምባሲው እንደዚህ የከፋ አደጋ ሳይደርስባቸው ዜጎቹን እንዴት አድርጎ ማዳን ይችላል?
እንግዲህ ኤምባሲው ችግር ደርሷል ተብሎ ሲነገረው ነው መድረስ የሚችለው። በየአካባቢው ሁሉ ቦታ ካለን ከሰው ኃይልና ካለን ተደራሽነት አኳያ ቆንስላ ጽሕፈት ቤታችን ሁሉ ቦታ መገኘት አይችልም። ለዚህም ነው ዜጎቻችን ባሉበት አካባቢ እንዲደራጁ የድጋፍ አገልግሎት የምንሰጠውና በዛው አማካኝነት ወደ ኤምባሲ ወዲያውኑ contact አድርገው ችግር ሲደርስባቸው ኤምባሲው ይደርስና ያው ጠበቃ የማቆም ሂደት፣ ክስ የመመስረት ሂደት እነዚህ ስራዎችን እንሰራለን።
ዓለም አቀፉ የሰዎች መብት ተሟጋች ሂዩማን ራይትስ ዎች ባወጣው መረጃ መሰረት በርካታ ለቤት ውስጥ ሰራተኝነት ወደ ቤይሩት የሚመጡ የተለያዩ ሀገራት ዜጎች እስከ ሞት የሚያደርስ ከፍተኛ በደል መመዝገቡን አስታውቋል። ይህ ሰብአዊ መብትን የጣሰ የስራ ግንኙነት መፍትሄ እንዲያገኝም ለዓመታት ለሚመለከታቸው ዓለም አቀፍ የሰብአዊ መብት ድርጅቶች በማሳወቅና አብሮ በመስራት ላይ ይገኛል።